የሊቨርፑል ሕዝብ የሚያምነው ስለ እነዚህ ወፎች መጨረሻ ላይ እናገራለሁ። እጅግ በጣም ትገረማላችሁ። ዛሬ ላይ በተናገርኩት መሰረት ይዤ የምቀርበው የሊቨርፑል Football Club ን ይሆናል። እንግዲህ እንግሊዝ ሀገር ውስጥ ያሉት በፕሪሚየር ሊግ ውስጥ ያሉት ክለቦች በሙሉ በጣዖታት የተሞሉ ናቸው። ከዚህ በፊት በሰራሁት ቪዲዮ መሰረት ስለ ማንቸስተር ዩናይትድ እንዲሁም ደግሞ ስለ አርሴናል ብዙ ሰዎች comment ሰጥተዋል። በሰራሁት ቪዲዮ ላይ በዛ comment ላይ ብዙዎች የሚያነሱት ጥያቄ ቀጥታ ከሰይጣን ጋር የምንገናኝ ቢሆን ኖሮ ባሸነፍን ነበረ፣ ድል የኛ በሆነ ነበር ነው የሚሉት ኢትዮጵያ ውስጥ ያሉ ደጋፊዎች። ኢትዮጵያ ውስጥ ያሉ ደጋፊዎች ጭምር አእምሯቸው ሰይጣን አሸናፊ እንደሆነ፣ አንድ ሰው በሰይጣን የሚመራ ከሆነ ሊሸነፍ እንደማይችል እንዲያስቡ ተደርገዋል። ከሰይጣን ጋር ከሆነ ልናሸንፍ ይገባ ነበረ፣ ውጤታችን ከፍ እያለ ሊሄድ ይገባ ነበር ይላሉ። ይሄ መጥፎ የሆነ ከእግዚአብሔር ቃል በተቃራኒ የሆነ አስተሳሰብ በሰው አእምሮ ውስጥ ሰርጿል። አስማት፣ ድግምት፣ ጥንቆላ ከሰይጣን ጋር የተገናኘ ሁሉ እንደሚያሸንፍ ተደርጎ እንዲታሰብ ሆኗል። ይህም ተሳክቶላቸዋል። ብዙዎቹም በ comment ላይ የሚያነሱት ሐሳብ ይህንን ነው። እዚህ ከበስተኋላ የምትመለከቷቸው The Royal Liver Building በሚባለው ህንፃ ላይ ሁለት ወፎች በተለያየ አቅጣጫ እዚህ እንደምንመለከተው ተቀምጠው እናያለን። እነዚህ ሁለት ወፎች አንዷ ሴት አንዱ ወንድ ሲሆኑ በሊቨርፑል ህዝብ እንዲሁም ደግሞ በሊቨርፑል Football Club የሚታመነው እነዚህ ሁለት ወፎች የሊቨርፑል ከተማን የሚጠብቁ መናፍስት ናቸው ተብሎ ነው። ይህንን ህዝቡም ክለቡም እያመነ ደጋፊዎቹ አይደለም እኛ ኳሱን ነው የምንደግፈው ብለው ይከራከሯቸዋል። እንግዲህ ጣዖታቱን ከጨዋታው መለየት አይቻልም። እነሱ በግልጽ ነው የሚናገሩት። እናንተ ግን ስለምታፍሩበት ክርስትናችሁን እንደነሱ በግልጽ አትናገሩ። እኔ ግን የማመልከውን ሕያው አምላክን ስለማላፍርበት እንደዚህ በግልጽ እናገራለሁ። የሊቨርፑል ሕዝብ የሚያምነው ስለ እነዚህ ወፎች መጨረሻ ላይ እናገራለሁ። እጅግ በጣም ትገረማላችሁ። ወደ ምዕራብ የምትመለከተዋ ቤላ ትባላለች። ሴት ወፍ ናት። ይህች መንፈስ በዋናነት በከተማው የሚታመነው ጥበቃ የምታደርገው ለባህርተኞቹ ነው። እንግዲህ ባህሩ ላይ ያሉት ሰራተኞች፣ ጀልባ ላይ የሚሰሩ፣ መርከብ ላይ የሚሰሩ፣ ከባህሩ ጋር በተገናኘ እዛ ወደብ ላይ የሚሰሩትን ትጠብቃለች፣ ትመለከታለች። በሰላም ስራቸውን ሰርተው በሰላም ወደ ወደቡ እንዲመለሱ ጥበቃ የምትሰጣቸው ናት። እሷ እየተመለከተች ከዛም በኋላ ደግሞ በተቃራኒ ወደ ምስራቅ የሚመለከተው ወፍ ወንድ ሲሆን በርቲ ይባላል። ይሄ በዋናነት በወፉ የተመሰለው መንፈስ የሚመለከተው ከባህሩ ውጭ ያለውን የሊቨርፑል ከተማ፣ በምድር ላይ ያለውን የሊቨርፑልን ሕዝብ በዋናነት የሚጠብቅ ነው። ይኸውም ሲባል በዛ ከተማ ውስጥ ጭፈራ ቤቶች አሉ፣ ምግብ ቤቶች አሉ፣ የተለያዩ ስራ የሚሰራባቸው የነዋሪዎችን ቤት አስመልክቶ ህዝቡን ለመጠበቅ የሚመለከት መንፈስ ነው። ይህንን እኔ ፈልስፌው ሳይሆን ህዝቡ የሚያምነው የተጻፈ document የሆነ እውነታ። ስለዚህ ሁለቱ ወፎች ወደ ተለያየ አቅጣጫ ወደ ምዕራብና ወደ ምስራቅ እየተመለከቱ ከተማዋን በሙሉ ይጠብቃሉ። የከተማዋን ደህንነት፣ የከተማዋን ብልጽግና፣ የከተማዋን ከፍ ማለት የሚጠብቁት እነዚህ ሁለት ወፎች ናቸው። ከነዚህ ወፎች አውጥቶ ነው ታዲያ እዚህ የምትመለከቱት የሊቨርፑል Football Club አርማ ያደረገው። ስለዚህ አንድ ሰው የሊቨርፑል ክለብን እደግፋለሁ ሲል ይህንንም ጣዖት አብሮ መቀበል ግድ ይለዋል። አይ እኔ አልቀበልም ማለት አይቻልም። እንግዲህ የምታመልኩት ምረጡ የተባለው ለዛ ነው። እኔና ቤቴ ግን ሕያው አምላክን እናመልካለን የምለው በተደጋጋሚ ለዚያ ነው። እነሱ ኳስን ከሚያመልኩት ጣዖት ጋር የሚያገናኙት ከሆነ የእነርሱ ኳስ ይቀርብኛል እንጂ ሕያው አምላክን በእነርሱ ጨዋታ ልቀይረው አልችልም። ደግሞም አይሆንም። በመጨረሻ ላይ የምናገረው በሚያስገርም ሁኔታ እነዚህ ወፎች ወደ ተለያየ አቅጣጫ ወደ ምስራቅና ወደ ምዕራብ እያዩ የሚጠብቁ ናቸው። አንድ ቀን እነዚህ ወፎች ዞሮ የተያዩ ጊዜ ይላል ህዝቡ ማለት ነው የሚያምነው እምነት፣ ወይም ደግሞ እነዚህ ወፎች ተነስተው የበረሩ ጊዜ የሊቨርፑል ከተማ ይጠፋል። የዛን ጊዜ ሊቨርፑል ከተማ የሚባል አይኖርም፣ ከተማው ይወድማል ብለው ያምናሉ።
ይህን እንግዲህ የሚያምኑትን ይዞ ነው የሊቨርፑል Football Club አርማ ያደረገው። ነገሩ ደግሞ ከዚህ ከፋ ሲል አሁን ላይ ከቅርብ ጊዜ ወዲህ የበለጠ እየታመነ የመጣው ሁለቱም ወፎች በአፋቸው የያዙት ቅርንጫፍ አለ። በመጽሐፍ ቅዱስ ላይ በዘፍጥረት ምዕራፍ 2 ላይ በተቀመጠው መሰረት መልካምና ክፉን ከሚያሳውቀው ዛፍ ላይ ገንጥለው ነው እነዚህ ወፎች ያመጡት። ስለዚህ ከመልካምና ክፉ ዛፍ አትብሉ ብሎ ያለው ሕያው አምላክ ለአዳምና ሔዋን ያንን ገንጥለው በማምጣታቸው በጥበብና በእውቀት የተሞሉ ስለሆነ የሊቨርፑልን ከተማ በጥበብ በእውቀት የሚመሩ ናቸው ተብሎ እየታመነ ነው። ይሄ ማለት እንግዲህ በቀጥታ ሕያው አምላክ አዳምና ሔዋንን ከዚህ ክፉና መልካሙን ከሚያሳውቀው ዛፍ አትብሉ ያለውን ጭራሽ ከዛ ላይ ቆርጠው ይዘው የመጡ ናቸው ተብሎ እስኪታመን ደረጃ ተደርሷል። እንግዲህ በክርስትና ለምሳሌ አሁን ትልቁ ምልክት የሚባለው ምንድን ነው? በዓለም ላይ በቤተ ክርስቲያን አናት ላይ የሚቀመጡ መስቀል ነው አይደል? ያንን መስቀል አንድ ክለብ ራሱ መስቀሉን አድርጎ ቢገባ ምንድን ነው የሚባለው? በዓለም ላይ በሙሉ ክርስቲያኖች ናቸው ነው የሚባለው። ለምንድን ነው ከሃይማኖት ጋር የምታገናኙት ነው የሚሏችሁ። ክርስትናን ይዛችሁ ስትመጡ እኔ ራሴ አሁን እዚህ ጋር ስናገር ለምንድን ነው መንፈሳዊ የምታደርገው ትሉኛላችሁ። እናንተ ግን እነርሱ ጣዖታቸውን ይዘው ሲመጡ ለምንድን ነው መንፈሳዊ ያደረጉት ብላችሁ አትጠይቁ። ስለዚህ ወደዳችሁም ጠላችሁም አንድን ክለብ ስትደግፉ፣ የሊቨርፑል Football Club ን ስትደግፉ አብራችሁ እያመለካችሁ ያላችሁ ጣዖት ይሄ ነው። ስለዚህ በፍጥነት ከዚያ ስፍራ አምልጡ፣ ሽሹ። አለበለዛ እናንተ ክርስቲያን አይደላችሁ።